اعتزل ذكر الأغاني والغزل وقل الفصل.
የሰው ልጆች በተለምዶ ልብስ ይለብሳሉ። ነገር ግን ሙስሊም ልማድ ስለሆነ ብቻ አይደለም የሚለብሰው። ከልብስ ጋር ተያያዥ የሆኑ አደብና ስነ ስርዓቶች አሉ። የምንለብሰው ልብስ ሐላል፣ ራሳችን የገዛ ነው፣ በህጋዊ መንገድ ያገኘነው ሊሆን፣ የእስላማዊ ትክክለኛ ልብስን አለባበስን መስፈርት ያሟላ ሊሆን ይገባዋል።
رفيع وتجل وافتكر في
الحمد لله الذي كساني هذا الثوب ورزقنيه من غير حول مني ولا قوة ማለት ከልብስ ጋር ተያይዞ ሊደረግ የሚገባው ዝክርና ዱዓ ነው። አላህ ተባረከ ወተዓላ ምስጋና ውዳሴ ለሱ ይሁን። الذي كساني هذا الثوب ይሄን ልብስ ያለበሰኝ ጌታ አላህ በእኔ ብልሃትና በእኔ አቅም ሳይሆን እሱ ራሱ በችሮታው ይሄን ልብስ የሰጠኝ ጌታ አላህ ምስጋና ይገባው እንድንል ነቢ አስተምረዋል። ይሄን ያለ ሰው አላህ ተባረከ ወተዓላ ወንጀሉን እንደሚምረውም ኢማም አቡ ዳውድና ኢብኑ ሱኒ በዘገቡት ሐዲስ ተነግሯል። አንዳንድ ዘገባዎች ላይ ይሄን ዝክር ያለ ሰው ገና የሚለብሰው ልብስ ጉልበቱ ጋር ሳይደርስ ወንጀሉ ይራገፋል ሁሉ ተብሏል። الحمد لله الذي كساني هذا الثوب ورزقنيه من غير حول مني ولا قوة። የነቢዩን ሱና ስንከተል ሕይወታችንን በእውቀት ስንመራ በጥቃቅን ነገሮች በቀላል ስራ ወንጀላችን ማራገፍ ትልልቅ ምንዳዎችን ማግኘት እንችላለን።
الأرض وولى وعزل أين عاد أين
ኢብኑ ማጃህ በዘገቡት ሐዲስ ከአቡ ሁረይራ እንደተላለፈው ስትለብሱ ውዱእ ስታደርጉ ከቀኝ ጀምሩ ብለዋል ነቢያችን ሰላቱ ወሰላም። ወከዛሊክ ነቢዩ ሰላቱ ወሰላም ቀሚሳቸውን ሲለብሱ ከቀኝ ጀምሩ ነበር የሚል ሐዲስም አለ ኢማሙ አትርሚዚ ረሒመሁላህ ተዓላ እንደዘገቡት። ይህን የመጀመሪያው ያለባበስ አደብ ቀኝን ማስቀደም ነው። ሲወልቅ በተቃራኒው ግራን ማስቀደሙ ተወዳጅ ይሆናል።
ليس من يقطع طرقا بطلا إنما من يتقي
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ ባለፉት የመጨረሻ አንድ ሁለት ክፍሎች ላይ ከእንቅልፍ የመነሳትን የመጸዳጃ ቤት ዝክርና አደቦችን አይተናል። ከዛ በመቀጠል ዛሬ በአላህ ፈቃድ የምናየው የልብስ አደብና ዝክሮችን ይሆናል። ሰዎች ከቤት ከመውጣታቸው በፊት ልብስ ይለብሳሉ ወይም ልብስ ይቀይራሉ። ዲን አልኢስላም ስለ እያንዳንዱ ነገር አስተምሮናል፣ ማወቅ ያለብንን ሁሉ አሳውቆናል ብለናል። በተለምዶ የምናደርገውን ነገር በሸሪዓው መሰረት ያከናወነን እንደሆነ አትራፊዎችና አጅር የምናገኝ እንሆናለን። እነሆ ልብስ አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ጸጋዎች መሃል አንዱ ነው። ብርድን የሚከላከል፣ ሙቀትን የሚሰጥ፣ ገመናን የሚሰትር የሚሸፍን፣ ከዒባዳም ጋር በተያያዘ ሶላት ላይ ሐጅ ላይ መሟላት አለበት የሚባል የአላህ ተባረከ ወተዓላ ጸጋ ነው። የሰው ልጆች በተለምዶ ልብስ ይለብሳሉ። ነገር ግን ሙስሊም ልማድ ስለሆነ ብቻ አይደለም የሚለብሰው። ከልብስ ጋር ተያያዥ የሆኑ አደብና ስነ ስርዓቶች አሉ። የምንለብሰው ልብስ ሐላል፣ ራሳችን የገዛ ነው፣ በህጋዊ መንገድ ያገኘነው ሊሆን፣ የእስላማዊ ትክክለኛ ልብስን አለባበስን መስፈርት ያሟላ ሊሆን ይገባዋል። አለባበሱን በተመለከተ የወንድ ልጅና የሴት ልጅ ልብስ፣ የህፃናትና የአዋቂ ልብስ፣ ቤት ውስጥ የሚለበስና ከቤት ውጭ የሚለበስ ልብስም እንደ ሁኔታው ሊለያይ ይችላል። ሁሉንም ሸሪዓው በሚያዘው በሚፈቅደው መሰረት ልናደርግ፣ ሸሪዓ ከሚቃወመው ከማይፈቅደው ልብስና አለባበስ ልንርቅ ልንጠነቀቅ ይገባናል። ሴት ልጅ ምን አይነት አለባበስ ነው መልበስ ያለባት? ሸሪዓ ላይ ተብራርቷል። በዛ መሰረት መልበስ የልብስን አደብ መጠበቅ ነው። የልብስን ጸጋ አላህ በሚወደው መልኩ መጠቀም ነው። ለወንድም እንደዚሁ ራሱን የቻለ አለባበስ አለው። ወንድ ልጅ ልብሱን ሊጎትትም አይገባም፣ ከሚገባው በላይ ሊያሳጥርም አይገባም። ሴት የወንድን ወንድ የሴትን ልብስ በመልበስም ሊመሳሰለው አይገባም። ወንድ ሆኖ ከሴት ጋር የሚመሳሰል፣ ሴት ሆና ከወንድ ጋር የምትመሳሰል አላህ ይርገማቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሀገሩ ላይ ጭራሽ ያልተለመደ ከሰዎች ተለይቶ አይን ውስጥ እንዲገቡ የሚያደርግን አለባበስም ሸሪዓችን ከልክሏል። በጥቅሉ ልብስ በምንለብስበት ጊዜ የምንለብሰው ልብስ ንጹህ መሆኑ ንጽህናው መጠበቁ ሱናና ተወዳጅ ነው። በተቻለ ያክል ነጭ ነጣ ያለ ልብስ መልበስም ተወዳጅ ነው። ለዒድ ለጅሙዓ አዲስ ልብስ መልበስ ካልተቻለ ያገኙትን ያለውን ልብስ አጥቦ ንጹህ ሆኖ መልበስም እንደ ንያ አጅር ያስገኛል። በጥቅሉ የትኛውም ሰዓት ላይ ልብስን ስንለብስ ቢስሚላህ ብሎ መልበስ የልብስ ዝክር ነው። ማንኛውንም መልካምና ጥሩ ነገር ስንጀምር የሚባል ዝክር ነው። ልብስ በሚለበስበት ጊዜ፣ ጫማ በሚያደርጉበት ጊዜ ከቀኝ መጀመር ሁሌ ልንተገብረው የሚገባ ሱና ነው። ልብሶቻችንን ስንለብስ ቀኝ እጅን አስቀድሞ እጀታ ውስጥ ማስገባት፣ ሱሪም ይሁን ቲሸርትም ይሁን ሸሚዞች፣ ወከዛሊክ ጫማ ሲጫሙ ከቀኝ እግር መጀመር ሱና ነው። የተለያዩ አጋጣሚዎች ላይ ቀኝን ማስቀደም ሱና እንደሆነ የሚያሳይ የነቢ ሐዲስ አለ። እናታችን አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ፣ ፀጉራቸውን ሲያበጥሩ፣ ጫማቸውን ሲጫሙ ቀኝን ማስቀደም ይወዱ ነበር ብሏል። በዚህም መሰረት ልብስ ሲለበስ፣ ጫማ ሲደረግ ቀኝን ማስቀደም በላጭና ተወዳጅ ነው። አቡ ዳውድና ኢማሙል በይሀቂ በዘገቡት ሐሰን ሶሒህ በሆነ ሐዲስ ከሐፍሳ ረዲየላሁ ዐንሃ ከነቢ ባለቤት እንደተላለፈው كان يجعل يمينه لطعامه وشرابه وثيابه ويجعل يساره لما سوى ذلك ተብሏል። ነቢዩ ሰላቱ ወሰላም ቀኛቸውን ለምግብ፣ ለመጠጥ፣ ለልብስ ያደርጉ ነበረ። ግራ እጃቸውን ከዚህ ተቃራኒ ለሆኑ ነገሮች ይጠቀሙ ነበር ተብሏል። ያኒ ስንበላ ስንጠጣ በቀኝ እጃችን እንደምንበላው ልብስ በምንለብስበት ጊዜ ቀኝን ማስቀደም በላጭ እንደሆነ የሚያሳይ ሐዲት ነው። በሌላም ተመሳሳይ አቡ ዳውድ፣ ኢብኑ ማጃህ በዘገቡት ሐዲት ከአቡ ሁረይራ እንደተላለፈው ስትለብሱ ውዱእ ስታደርጉ ከቀኝ ጀምሩ ብለዋል ነቢያችን ሰላቱ ወሰላም። ወከዛሊክ ነቢዩ ሰላቱ ወሰላም ቀሚሳቸውን ሲለብሱ ከቀኝ ጀምሩ ነበር የሚል ሐዲትም አለ ኢማሙ አትርሚዚ ረሒመሁላህ ተዓላ እንደዘገቡት። ይህን የመጀመሪያው ያለባበስ አደብ ቀኝን ማስቀደም ነው። ሲወልቅ በተቃራኒው ግራን ማስቀደሙ ተወዳጅ ይሆናል። ይሄ በተግባር ደረጃ ሲሆን በቃል ደረጃ ምንጊዜም ልብሱ ሲለበስም ይሁን ሲወልቅ ብስሚላህ ማለትን መዘንጋት ተገቢ አይደለም። ከዚህም በተጨማሪ አልሐምዱሊላህ አለዚ ከሳኒ ሀዘ ተውበ ወረዘቀኒህ ሚን ገይሪ ሐውሊን ሚኒ ወላ ቁወህ ማለት ከልብስ ጋር ተያይዞ ሊደረግ የሚገባው ዚክርና ዱዓ ነው። አላህ ተባረከ ወተዓላ ምስጋና ውዳሴ ለሱ ይሁን። አለዚ ከሳኒ ሀዘ ተውበ ይሄን ልብስ ያለበሰኝ ጌታ አላህ በእኔ ብልሃትና በእኔ አቅም ሳይሆን እሱ ራሱ በችሮታው ይሄን ልብስ የሰጠኝ ጌታ አላህ ምስጋና ይገባው እንድንል ነቢ አስተምረዋል። ይሄን ያለ ሰው አላህ ተባረከ ወተዓላ ወንጀሉን እንደሚምረውም ኢማም አቡ ዳውድና ኢብኑ ሱኒ በዘገቡት ሐዲስ ተነግሯል። አንዳንድ ዘገባዎች ላይ ይሄን ዝክር ያለ ሰው ገና የሚለብሰው ልብስ ጉልበቱ ጋር ሳይደርስ ወንጀሉ ይራገፋል ሁሉ ተብሏል። አልሐምዱሊላህ አለዚ ከሳኒ ሀዘ ተውበ ወረዘቀኒህ ሚን ገይሪ ሐውሊን ሚኒ ወላ ቁወህ። የነቢዩን ሱና ስንከተል ህይወታችንን በእውቀት ስንመራ በጥቃቅን ነገሮች በቀላል ስራ ወንጀላችን ማራገፍ ትልልቅ ምንዳዎችን ማግኘት እንችላለን ማለት ነው። ሰው ሆኖ ልብስ ማይለብስ የለም። ነገር ግን ሸሪዓን ተከትለን ሸሪዓ በሉ ያለንን ብለን አድርጉ ያለንን አድርገን ከሆነ የምንለብሰው ለብሰንም አኼራዊ ጥቅም እናገኛለን፣ ወንጀል ይራገፋል ማለት ነው። የምንለብሰው ልብስ አዲስ በሚሆንበት ጊዜ የሚደረግ ተጨማሪ ዱዓም አለ። አቡ ዳውድ፣ ኢማም ትርሚዚ፣ ነሳኢ ሌሎችም በዘገቡት ሐሰን ሶሒህ በሆነ ሐዲስ ላይ ከአቡ ሰዒድ አልኹድሪ እንደተላለፈው ነቢዩ ሰላቱ ወሰላም إذا استجد ثوبا سماه باسمه عمامة أو قميصا أو رداء ثم يقول اللهم لك الحمد أنت كسوتنيه أسألك خيره وخير ما صنع له وأعوذ بك من شره وشر ما صنع له ይሉ እንደነበረ ተነግሯል። ነቢዩ ሰላቱ ወሰላም አዲስ ልብስ ሲለብሱ በስሙ ጠርተውት ጥምጣምም ይሁን ቀሚስ ጀለቢያም ይሁን ኩታና ጋቢ ነገርም ይሁን አዲስ ልብስ ሲጠቀሙ اللهم لك الحمد ጌታዬ ሆይ ምስጋናና ውዳሴ ለአንተ ይሁን፣ አንተ ከሰውተኒህ አንተ ነህ ይሄን ያለበስከኝ የሰጠኸኝ፣ أسألك خيره የዚህን አዲስ ልብስ ኸይሩን መልካም ነገሩን ጠይቀሃለሁ፣ وخير ما صنع له ታቅዶ የተሰራለትን መልካም ነገርም ጠይቀሃለሁ፣ وأعوذ بك من شره ከዚህ አዲስ ልብስ አዲስ ጫማ ክፋትና ሸር ተንኮል ባንተ እጠበቃለሁ፣ وشر ما صنع له ታቅዶ ከተሰራለትም ተንኮልና ክፋት አደጋ ባንተ እጠበቃለሁ ይሉ ነበር ተብሏል። አንዳንድ ዘገባዎች ላይ አዲስ ልብስ ሲለብሱ ተብሏል። አንዳንዶች ላይ አዲስ ተብሎ ሳይገደብ በጥቅሉ ነብዩ ሰለላሁ ዐለይሂ ወሰለም ልብስ ሲለብሱ ይሄን ዱዓ ያደርጉ እንደነበረም ተነግሯል። ልብስ ምን ኸይር አለው ምን ሸር አለው የተባለ እንደሆነ ልብስን ለመልካም ዓላማና ጥሩ ቦታ ለመሄድ መልበሳችን፣ ሶላት ለመስገድ መልበሳችን፣ በልብስ ገመናችንን መሸፈናችን፣ ልብሱን በፈለግነው ጊዜ ማግኘታችን፣ አለመዘረፉ፣ ንጹህ ሆኖ አገልግሎት የሰጠ መቆየቱ ከልብሱ የሚገኝ ኸይር ነው። ልብሱ ሁሌ በጥሩ ሁኔታ የሚያገለግለኝ የሚጠቅመኝ ዓላማውን የሚያሳካ አድርግልኝ ማለት ነው። አሰሉከ ኸይረሁ መልካሙን ጠይቅሃለሁ ማለት፣ ከሸሩ ባንተ እጠበቃለሁ ማለት ደግሞ ለኩራት የሚለበስ እንዳይሆን ለብሼው ከመኩራት ለብሼው ወንጀል ከመስራት ጠብቀኝ ማለት ነው። እንደዚሁ ደግሞ ሙቀት የሚሰጠኝ ለሰውነት የሚስማማ አድርግልኝ፣ የቆዳ በሽታን ሌላ ችግርን የማያስከትል አድርገው ማለት ነው። አንዳንድ ዘገባዎች ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም አዲስ ልብስ ሲያገኙ አንድ ብለው አዲሱን ልብሳቸውን ይለብሱ የነበረው ጅሙዓን ቀን ጠብቀው ወይም ጅሙዓ ቀን ላይ እንደነበረም ተነግሯል። ጅሙዓ ሳምንታዊ የዒድ ቀን ነው። በጥቅሉ ቀደም ሲል መግቢያ ላይ እንደጠቀስነው ለጅሙዓ ለዒድ አዳዲስ ልብሶችን መልበስ ተወዳጅ ነው። አዲስ ልብስ ስናገኝ ጅሙዓን ጠብቆ መልበስ ተወዳጅና በላጭ ይሆናል። ራሳችን ልብስ ስንለብስ ይሄን ዝክር እንደምናደርገው ሁሉ ሌላ ሰው አዲስ ልብስ ለብሶ በምናይበት ጊዜ የሚደረግ ዝክርና ዱዓም አለ። ኢማሙ አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ ከኡሙ ኻሊድ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም የሆነ ልብስ መጣላቸው። ከዛ በኋላ ልብሱን ይዘው ይሄን ልብስ ለማን እንደማለብሰው ለማን እንደምሰጠው ታውቃላችሁ እንዴ አሉ። ሰዎች ዝም አሏቸው። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ኻሊድን አምጡልኝ ጥሩልኝ አሉ። ወደ ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ኻሊድ መጡ። ህፃን ናቸው ያኔ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ለኡሙ ኻሊድ ልብሱን አለበሱና أبلي وأخلقي ويخلف الله የሚል ዱዓ አደረጉ። ልብሱ ቀድሞሽ ይለቅ፣ አላህ ሌላ ይተካልሻል፣ እድሜሽን አላህ ያርዝመው እንደማለት ነው። በሌላም ተመሳሳይ ኢብኑ ማጃህና ኢብኑ ሱኒ በዘገቡት ሐዲስ ከአብዱላህ ኢብኑ ዑመር እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ዑመር ላይ ልብስ ባዩ ጊዜ ይሄ ልብስ አዲስ ነው ወይስ ታጥቦ ብለው ጠየቁ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አርዳህ አይ የታጠበ ነው አሏቸው። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም البس جديدا وعش حميدا ومت شهيدا سعيدا ብለው ዱዓ አድርገውላቸዋል። ሁሌም አዲስ ልብስ ልበስ አላህ ያልብስህ፣ ሁሌም የተመሰገንክ ሆነህ ኑር፣ አላህ በዚህ መልኩ ያኑርህ፣ ሸሂድ ሆነህ ደስተኛ እድለኛ ሆነህ የምትሞትም አላህ ያድርግህ ብለዋቸዋል። ልብሱ ንጹህ ሆነው ባዩ ጊዜ አዲስ መሰላቸው። ወንድማቸውን ጠየቁ። ለወንድሞቻቸው ለባልደረቦቻቸው ምን ያክል ቦታ ይሰጡ ትኩረት ይሰጡ እንደነበር የሚያሳይ ነው። ልብሱ አዲስ ነው የታጠበ ብለው ጠየቁ። ይሄ መተናነስ አብሮን ለሚኖር ሰው ቦታ መስጠት ነው፣ ትኩረት መስጠት ነው። ከኩራተኛ ሰው በተቃራኒ ራሱ እንጂ ሌላ ማይታየው ከዙሪያው ያሉ ሰዎችን ደስታና ሐዘን አይጋራም። ነብዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ለሰው የሚተናነሱ ሰው የሚያከብሩ ሰው ናቸው ዐለይሂ ሰላቱ ወሰላም። ከዛም አስከትለው ዱዓ አድርገዋል። البس جديدا وعش حميدا ومت شهيدا። ሰው ላይ አዲስ ልብስ ስናይ የሚደረግ ዱዓ ነው። ደስ የሚል ንጹህ ልብስ ስናይም ለወንድም ለእህት ይሄን ዱዓ ብናደርግ ችግር እንደሌለው ነው ከሐዲሱ የምንረዳው። ኢዘን ማንኛውም ሰው በየቀኑ ልብስ በሚለብስበት ጊዜ እነዚህና መሰል አዳቦችን ሊጠብቅ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ዝክሮችን ሊል ይገባዋል። ይህም በማድረጋችን የላቀ ምንዳ እናገኛለን። ከምንለብሰው ልብስ ክፋትና አደጋ አላህ ይጠብቀናል፣ ኸይሩን ይወፍቀናል። ልብስ በሚወልቅበት ጊዜ ቢስሚላህ ማለት ሱናና አደብ ነው። ልብስ የማውለቅ ዝክርም ቢስሚላህ ነው። ኢማም አሕመድ፣ ትርሚዚ፣ ኢብኑ ማጃህ፣ ኢብኑ ሱኒ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በጂኖች አይንና በሰው ልጆች ዐውራ ሀፍረተ ገላ መካከል ያለው መጋረጃ ሙስሊም ልብሱን ማውለቅ ሲፈልግ ቢስሚላህ ማለቱ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን ምንጊዜም ልብሳችን ስንለብስ ቢስሚላህ ልንል፣ ስናወልቅም እንደዚሁ ቢስሚላህ ልንል፣ በዚህ መሃልም እንደ ሁኔታው ነቢ ያስተማሩንን ዝክርና ዱዓዎችን ልናደርግ አዳቦችን ልንጠብቅ ይገባናል። ልብስ ሲደረግ ጫማ ሲደረግ በቀኝ መጀመር ሱና እንደሆነ ሁሉ ሲወልቅ ደግሞ በግራ መጀመር ሱናና ተወዳጅ ነው። ከዛ በኋላ የሰው ልጅ ከቤቱ አደቡን ጠብቆ ልብሱን ለብሶ ሲወጣ በሄደበት ሁሉ የልብሱን ንጽህና መጠበቅ፣ በተለይ ልብሱ እንዳይነጀስ ጥንቃቄ ማድረግ ይጠበቅበታል። ከሶላት መስፈርቶች አንዱ ጡሃራና ንጹህ ልብስ ለብሶ መስገድ። ሶላቱን በተሟላና በንጹህ ልብስ ለመልበስ አላህ ሰትሩ ያለውን ገመና ለመሰተር የአላህን ጸጋ አላህ በሚወደው መልኩ ለመጠቀም ብሎ ልብስ መግዛት ራሱ አጅር የሚያስገኝ አላህን ተባረከ ወተዓላ የሚያስደስት ተግባር። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ልብስ ያለበሰን ሰው ባዩ ጊዜ ንብረት ምን አለህ ብለው ጠይቀው ከሁሉም አይነት ንብረት አለኝ አላህ ሰጥቶኛል ባላቸው ጊዜ አላህ ተባረከ ወተዓላ ለባሪያው ሀብትን ጸጋን ከሰጠ ምልክቱን እሱ ላይ ማየት ይፈልጋል ብላ ኢስራፍ ደረጃ ማባከን ደረጃ ሳንደርስ ለጉራና ከሰዎች በልጦ ለመታየት ብቻ በሚል ንያ ሳይሆን በአግባቡ ሸሪዓን በጠበቀ መልኩ ልብስን መልበስ፣ አደቡን መጠበቅ ተገቢና አስፈላጊ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚያ ያበቃል። በቀጣይ ደርስ የአላህ ፈቃድ ከሆነ ከቤት ሲወጣ የሚደረጉ የሚባሉ ዝክሮችን፣ መጠበቅ ያለባቸው አደብና ስነ ስርዓቶችን የምናይበት ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ።